በወንድሜ መጣችብኝ። ወንድሜ ያልሆነ ነገር ስትጽፍ እዛ በአንተ ላይም ደግሞ ያልሆነ ጽሁፍ ጻፈች። ጽሁፍ ጽፋ የሆነ ቪዲዮ ሰርታ ፖሰተች። ፈጽሞ ያልሆነ ነገር ነው።
የይቅርታ ልብ ይኑራችሁ። መልካም አባትና መልካም እናት ካላችሁ ሁል ጊዜም ኮርታችሁ ትኖራላችሁ። የፈለገ ብትጎዱም የይቅርታ ልብ ይኖራችኋል። ይቅርታ ታደርጋላችሁ።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘሁ እኔ በጣም ደህና ነኝ። ዛሬ ከምላችሁ በላይ በጣም ደስ ብሎኛል። የሰው ደስታ ደግሞ የሚያስደስታችሁ ሁሉ ደስታላችሁ ብዬ አስባለሁ። መልካም ልብ ይኑራችሁ። የምሬ ነው የምላችሁ። ተጎድታችሁም ይቅርታ የምታደርጉ ልብ ካላችሁ ሁል ጊዜም ደስተኛ ትሆናላችሁ። ውስጣችሁ ባታገኙም በቃ ደስተኛ ይሆናል ማለት ነው። የምትፈልጉትን ሁሉም ደግሞ ታገኛላችሁ። መልካምነት ለራስ ነው አይደለም? በዛው ልክ ደግሞ መልካም የሆነ ልብ ከሰጣችሁ እረፍት ታገኛላችሁ ይላችኋል። እንግዲህ ዛሬ በጣም ደስ ያለኝ ምንድነው፣ መጀመሪያ ለምለምዬ ለመልካም የምታደርጉ ነገሮች ፈጣሪ ያግዝሽ፣ በዚሁ ላይ ይርዳሽ እላለሁ። ሁለተኛ ደግሞ ይክሩ ወይ ደግሞ እማማ ጨቢ እንኳን ደስ አለሽ በድጋሚ congratulation። ለምን? ምክንያቱም በዚሁ ተዘግቶ ቀረ ማለት አርጎ ይዞ ሄዷል ማለት ነው። ብዙ ደክመሻል፣ ሰርተሻል፣ ብዙ ነገር ለውጥ አምጥተሽ ደግሞ እንደዚህ ሲበላሽብሽ ቀላል አይደለም። የለምለም እናትና አባት ደግሞ በጣም ብዙ ጊዜ ላለውኝ ይለያሉ። በጣም ፍቅር የሆኑ ቤተሰብ ናቸው። እውነቴን ነው የምላችሁና በጣም ደስ የሚሉ ፍቅር የሆኑ ቤተሰቦች፣ የሄደ እንግዳ ሁሉ ልጃቸው የሚመስላቸው፣ ሁሉንም በቃ አቀባበላቸው ደስ የሚል ነው። ማንም ይሄድ እንደ ልጃቸው ነው የሚያስጠጉትና የሚያቀርቡት ማለት ነው። በቃ አንድ ዛሬ ሄዳችሁ እንደ ቤታችሁ ነው የምትኖሩ እነሱ ቤት ማለት ነው። እኔ ባየሁት ሁል ጊዜ ያስቀኑኛል። የምር አንድ ቀን እንኳን ሄጄ ባየኋቸው እዛ ቤት አንድ ቀን እንኳን ሄጄ ባየሁ ብዬ የሚቀናበት አጋጣሚዎች አሉና በጣም ደስ የሚል ቤተሰብ ናቸው እንዳሉ ማለት ነው። እና አቀባበላቸውም ደስ የሚል ነው። በዛው ላይ ደግሞ ውስጥ ያለው ነገር ችግሮችን ስታስረዳቸው ተረዷት፣ ገና ተረዷት ማለት ነው። እንዲህ የምረዳ አባት፣ እንዲህ የምትረዳ እናት አለችሽ ማለት በቃ ሁል ጊዜም ጭንቀት የለም፣ ሰላም አለ ማለት ነውና አንዳንድ ሰው በጣም ይናደዳል። እውነት ለመናገር እንዴት የት ቆማ ነው እኔን የምትሰድበኝ፣ እንዴት ሆና ነው ብሎ እንደውም የሚዘጋባት ነው የምለው የምናደድ እና አስታውሎ think አድርጎ የሰውን ችግር የማይረዳ ሰው ማለት ነው። እነኚህ አባት እነኚህ እናት ግን የሰውን ችግር ይረዳሉ። እቺ ልጅ የት እንዳለች ምን እንደሆነች በቃ ያስባሉ ማለት ነው። እውቀት ኖረትና እውነትም አዋቂ ብትሆን፣ አስተዋይ ብትሆን የሰውን እናት እንደ ጉዳይ እንደፈለገች አትሰድብም፣ የሰውን አባት እንደፈለገች አትሰድብም እና ይገባቸዋል። ስለዚህ አዋቂ ብትሆን ይህን አታደርግም በምለው ይህ ቻናል ፈቃደኛ ሆነች ብትከፍችላትና ብትሰራባት የሚል ሀሳብ አመጡላት ማለት ነው። እስቲ የእነሱንም አሰማችኋለሁኝ፣ እስከ መጨረሻ አብራችሁን ቆዩ። እኔ ግን በበኩሌ በጣም ደስ ብሎኛል። የለሙ እናትሽና አባትሽን ግን የምመኝላቸው ረጅም እድሜ ጤና ይስጣቸው፣ ፍቅራቸው ይለምልም። እውነት እንኳን ለአንቺ ለሌላም ይበቃሉ ማለት ነው። ምርጥ የሆኑ አባትና እናት አሉሽ፣ ወንድሞችሽም እህቶችሽም እንደዛ ፍቅር ናቸው እና እስኪ እስከ መጨረሻ ተከታተሉኝ፣ አብረን እንስማችሁ። ሰዎች ግን መልካም ነገር በሚሰሩ ሰዓት ላይ መተቸት፣ መጥፎ ነገር ፈልገን ብቻ መተቸት ሳይሆን መልካም ነገር ሲሰሩ የሰሩትን ነገር ላይም ደግሞ power መስጣት፣ ማድነቅ። ምክንያቱም ለነዛ ሰዎች መልካም ነገር ላይ ይበረታታሉ ማለት ነው። በመልካም ነገር ላይ ማበረታታት መቻል አለብን። ሁል ጊዜ ትንሽዬ ጥፋት ስታጠፋ ብቻ ሄደን አናቷ ላይ ዘው ብለን ዱብ ማለት ሳይሆን ምንድን ነው የሰራችው ያለችው፣ መልካም ነገሯ ምንድን ነው የሚለው ነው። ብዙ ጊዜ አያለሁን እሷ በጣም ዞራ ሀገር ላይ ዞራ መልካም ነገር ትሰራለች። ግን ትንሽ ትንሽ ነገር መጥፎ ነገር ላይ ፈለገን ምሳሌ አይነት ዘው የምንለው ለምን መሆን የለበትም። እና እስኪ አሁን ደግሞ ላሰማችሁ፣ አብራችሁን ቆዩ። ተወኝ ላድርጋቸው ነው።
በተለያየ ሰዎች ያስጠየቀችኝ ነው። አንድ ሰው አንተ ጓደኛ በጣም ቢያስከፋህና በልጆችህ ቢመጣብህ ያንን ጓደኛህ ደግሞ ጥፋቱን ሲነገረው አውቆ ይቅርታ ካለክ ይቅርታውን ትቀበለዋለህ ወይንስ አይ በልጆቼ ነው የመጣኸውና ይቅርታህን አልቀበልም ዞር በልልኝ ብለህ ትራራቃለህ ከዛ ሰው።
አሁን እኔን በእርግጥ እኔን አታቀኝም፣ ታቀኛለች።
ዝም ብላ በሚዲያ ትይ እንጂ እኔንም አታውቀኝም፣ አውርተንም አታውቅም።
ዝም ብላ ነው የምትገባው ማለት ነው።
በምታየው ነገር ዝም ብላ በአይን ባየችው
እኮ ያገኘችውን ሰው እንደዛ እየጻፈች ብቻ በሚዲያ ባገኘችው ሰው እንትን ትላለች ነው ልጅቷ ማለት ነው እንጂ በመታወቅም አይደለም።
አይደለም።
አሁን እሷ ልጅቷ በእርግጥ የተፈጥሮ ሞኝ ነች። ልጅቷ ሞኝነት አለባት። ልጅነት እኔ ባላቃትም ልጅቷ እኔ ባላቃትም ልጅ ነች። ልጅነት ስላለባት ነው የማታውቀውም ሰው የምታውቀውም ሰው የማታውቀውም ሰው መደዳ እንትን የምትዘልፈው ስለ ያለማወቋ ነው። አሁን የበሰለ ሰው ስነ ምግባሩ የተጠበቀ ነው። ስነ ምግባሩ የተቀደሰ ነው። እሷ አሁን ምንድነው እንግዲህ የተፈጥሮዋም ይሁን ያለማ ልጅነትን ይሁን እኔ ስለማላቃት ይሄ በሁለት ነው እኔ የምገነዘበው፣ ያለማወቅ ወይንም ደግሞ የት ያቁኛልና ምንቸገረኝነት ሰውን ባስከፋ የሚል። ሰው የሚያስከፋ ሰው እግዚአብሔርን የሚያስከፋ ሰው ነው። ሰውን ማስከፋት ሰው በስብዕናው የተከበረ ነው። ሰው በሰውነቱ የተከበረ ነው። የሰውን መብት መንካት በፈጣሪም በኩል የተከለከለ ነው። በሰው መንግስትም በኩል የተከለከለ ነው። ስህተት ነው። አንቺ የማታውቂያት ከሆነ እሷም የማታውቅሽ ከሆነ እኛንም የማታውቀን ከሆነ እሷ የተፈጥሮ እንትን ሞኝ ነገር ነች ልጅቷ። እኔ አይ ታውቃለች ብትይኝ እንዴት ካወቀችኝ ታዲያ እንዴት ይሄንን ታደርጋለች ነበረ። ስለማታውቀን እኔ አሁን ይሄንን ዘጋሁባት ያልሽው እንትን ብትከፍችላት እሺ ብለሽን ብትከፍቺው ጥሩ ነው። ለምን አታቅሽም፣ እኛንም አታቅም ልጅቷ። እኛንም ብቻም አይደለም ይቺ ልጅ የምትዘልፈው። ይሄን አሁን የሰው ሚዲያ እየገባች ይሄ ትምህርት ይሆናታል። ይሄ ምክንያቱም ትምህርት ነው የሚሆናት። ስህተት ነው የሰራችው። ለካ ይሄን መሀል ሰው ይማርብኛል ነው ወይ ለካ ዳግም ይሄ ነገር ዳግም ይሄ አላደርገውም ብላን እዛ ውስጥ ላትገባ ትችላለች። ምክንያቱም ያለማወቋ ነው እንጂ የማታውቀውን ሰው ብቻ ሚዲያ ጽፋ ጽፋ ብቻ ዝም ብሎ መለጠፍ ጥሩ አይደለም። ያለማወቋ ነው። ይሄ ደግሞ ትምህርት ሊሆናት ስለሚችል እኔ ብትከፍችላት ጥሩ ነው። ልጅቷ ባትሰናከል ጥሩ ነው። ልቦና ይስጣት። እሷ ዳግም የሰውን እንዳዘልፍ ጽፋ እግዚአብሔር ልቦና ይስጣት ብዬ ነው እኔ የምመርቃት። እና ታርቃችሁ አንቺም በጽፈሽላት ታርቃችሁ እንትኑ ብትከፍችላት እኔ እመርጣለሁ፣ ለምለም እመርጣለሁ። ለምን ባትሰናከል፣ ባታለቅስ፣ ባታዝን ጥሩ ነው። እሷ ለተናገረችበት ትጸጸታለች። አሁን ነገር እውነት ነው ያጠፋው ጥፋት ብላ ትጸጸታለች። እውነቴን ነው ትጸጸታለች። ስትከፍችላት ባትሰናከልና ባታዝን ጥሩ ነው። እሺ ብለሽን ማለት ነው። አንቺ እሺ ብለሽን ብትከፍችላት ጥሩ ነው። እኔ ተዘግቶ እንዳትሰናከል እሺ በይኝ።
እናቴ ምን ሀሳብ አለሽ?
ያው ሰው በእርግጥ ሰውነቱ ያው ብዙ አይነት ነው። አዎ ሰው በፍጥሩ ያው አንዳንድ ሰው አስተሳሰቡ የሚያንሰው ሰው አለ፣ አርቆ የሚያስብ አለ። ያው እንግዲህ እሷ ብትሳሳትም ያው እግዚአብሔር መቼም ይሰጣል ይነሳል። አዎ ያው ብትሰሪውም ያው እሷም ክፋትን ብትሰራ አውቃም ከሆነ እግዚአብሔር መቼም ያው ይጽፋል። ስራችን እኮ ይጽፍብናል። መጥፎም ሰራን ደህናም ሰራን እሱ የእኛ ስራ ነው የሚከታተለው። ፈጥሮናል። አዎ ስራችን ይከተላል፣ ስራችን ይመለከታል።
በቃ መጥፎ እንስራ ጥሩ እንስራ፣ እንግዲህ እከሌ አሁን መጥፎ አድርጎኛል መጥፎ ሰርቶኛል ብዬ መጥፎ ብሰራ ፈጣሪ ያየኛል። አዎ ያየኛል፣ ይቀጣኛል። ያው ሰው በሰውነቱ ሊሳሳት ይችላል፣ ይሳሳታል። የሰው ልጅ ይሳሳታል። አዎ እሷ መቼም ማንኛውም የአንቺ እንጀራ የእሷ አይሆንም፣ የእሷው የአንቺ አይሆንም። እግዚአብሔር ይሰጣል፣ እግዚአብሔር ያነሳል። ከቀና ይበላል፣ ካልቀና ይበላል። ከተሰራው አዎ በሀቅ የሰራ ግን ይብላው ሰራው እና እሷ ያው ስህተቷን ብታርምና ያው ተሳስቻለሁ ካለችሽ ሰው ይቅርታ ሲል ይቅር ማለት ግዴታ ነው፣ ፈጣሪ ይወደዋል። አዎ ይቅርታ ማለት ጥሩ ነው። ያው ስህተቷ አውቀዋለች፣ ጥፋቷን አውቀዋለች። እኛ ያጠፋንባት ነገር የለ አታውቀን፣ ችግር የለም። ያው በሰው ልጅ ጥፋት አይጠፋም፣ በሰው ጥፋት አይጠፋም፣ በብረት ስህተት አይጠፋም ይባላል። ስለዚህ ስህተቷን አጥፍቻለሁ ይቅርታ ካለችሽ ከይቅርታ በላይ ምን ይጨመራል? በቃ ይቅርታ ብላሻለች፣ ይቅርታ አድርጊላት። እሷም ስራዋ ትስራ፣ አንቺም ስራሽን ስሪ። ይቅር ተባብላችሁ ብትታረቁ እኔ ደስ ይለኛል። የሰው ልጅ ይቅር ተባብሎ በቃ ቢኖር ነው የሚሻለው አይደለም? አዎ ይቅር ተባባሉ በቃ።
እንግዲህ ምን ልበላቸው እኔ እነኝህን እናትና እነኝህን አባት ምን ልበላቸው? ረጅም እድሜ ፈጣሪ ይስጣቸው። አሁንም ጸሎት ላድርግላቸው። ረጅም እድሜ ፈጣሪ ይስጣቸው፣ አይለያቸው፣ ፍቅሩን ይስጣቸው፣ ይጨምርላቸው። ምርጥ የሆኑ ቤተሰቦች ናቸው። ሁሌም ፍቅር የሆኑ ቤተሰቦች ናቸውና ይህንን ቪዲዮ ስትሰሙ ግን እናትና አባትን የምትሳደቡ ሰዎች ምን ይሰማችኋል? እነኚህ አባትና እነኚህ እናት የሚመክሩትን ምክር ሲሰሙ እናትህ እንዲህ ትሁን አባቴ እንደዚህ ነው ምናምን የምትሳደቡ ሰዎች ምን ይሰማችኋል? Think አድርጉ። ሰዎችን ከመዝለፍ ከመስደብ በተለይ በእናት በአባት 9 ወር አርግዛኝ ደከመኝ ሰለቸኝ ሳትል ጡቷን አጠብታኝ አንስታ ተሸክማኝ እኔን አሳድጋኝ እናቴ ልትሰደብ እናቴ ልትሰደብ አባቴ ልትሰደብ፣ no no no፣ አይሆንም፣ አይሆንም። ይሄን የምታደርጉ ሰዎች ከዚህ ቪዲዮ ብዙ ትማራላችሁ ብዬ ተስፋ አደርጋለሁ። ምንም ቢሆን ምንም እናትና አባት ልጃቸውን በጥሩ ነገር ላይ ይመክራሉ እና እኔ በጣም ሁል ጊዜም በቃ እኔ ለሙና ፋሲካን እናቶቻቸውን ይዞ ሲመጡ ሳያቸው እውነትን ነው የምላቸው ወደ ሀገር ቤት ነው የሚናፍቀኝ ማለት ነው። ቤተሰቦቼ ትዝ ይሉኛል እና በጣም ደስ ይላል። እኔ የምላቸው ነገር ቃላት የለኝም። ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። የለምለም እናትና አባቶችን ረጅም ዕድሜ ይስጣቸው፣ ፍቅራችሁ ይለምልም። ግን ሌሎቻችሁም ደግሞ በእናትና በአባት የምትሰሩ በመልካም ነገር ላይ የመስራት ሞክሩ፣ ስሩ። ግን በስድብ በእናት እና በአባት ስድብ አትምጡ። ስድብ አይደብራል፣ ይደብራል፣ ይደብራል። ምንም ሳልል በዚሁ እክሩ ወይ ደግሞ እማማ ጨቤ congratulation፣ በድጋሚ እንኳን ደስ አለሽ እላለሁኝ። ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ እያመሰገንኩ እየወደድኳችሁ ለዛሬ ልለያችሁ፣ ነገ እንገናኛለን በሌላ ቪዲዮ ማለት ነው። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ነባሮች like፣ share በማድረግ እንግዲህ ከጎናችን ቆሙ እንላችኋለን። ባላችሁበት ፈጣሪ ይጠብቃችሁ። እስረኞችን በሰላም ወደ ሀገራቸው ይመልሳቸው። ከሳውዲ አረቢያ እስር ቤት ለሚገኙ ወንድሞቻችን ድምጻችን ይሰማ የምለውን ደግሞ ላስታውሳችሁ ነው። ደህና ሁኑልኝ። መልካም ቀን።